በሳውዲ አረቢያ በእስር ቤት ውስጥ የሚገኙ ኢትዮጵያውያን ዜጎችን ከእስር ቤት ለማስወጣትና ወደ ሀገራቸው ለመመለስ መንግስት በቅርቡ እንቅስቃሴ እንደሚጀምር ገለጸ። ከዚህ በፊት ተቋርጦ የነበረው በሳውዲ አረቢያ የሚገኙ ዜጎችን ወደ ሀገር ቤት የመመለስ እንቅስቃሴን መንግስት በቅርቡ እንደ አዲስ እንደሚጀምር የውጭ ጉዳይ ሚኒስቴር ቃል አቀባይ አስታውቀዋል። የውጭ ጉዳይ ሚኒስቴር በዲፕሎማሲው ዘርፍ የሰሞኑን ክንውኖችን በማስመልከትም ጋዜጣዊ መግለጫ ሰጥቷል። ጌትነት አሻግሬ መግለጫውን ተከታትሎታል። እዚህ ስቱዲዮ መረጃውን ሊያደርሰን ይገኛል። እንኳን ደህና መጣ ጌትነት።
እንኳን ደህና ቆየሽኝ ሰላም።
እሺ ጌትነት፣ ባሳለፍነው ሳምንት እንግዲህ ከተከናወኑ ጉዳዮች መካከል አንደኛው የውጭ ጉዳይ ሚኒስቴር የሰጠው መግለጫ ነው። በመግለጫቸውም እንግዲህ አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስቴር ቃል አቀባይ የተለያዩ መረጃዎችንም አድርሰዋል። በተለይም ደግሞ በሳውዲ አረቢያ የሚገኙ እስረኞችን በተመለከተ ከየኛ ቴሌቪዥንም ጥያቄ ቀርቦላቸው በርካታ ሀሳቦችን አንስተዋል። እስኪ የነበረውን መግለጫና የተለያዩ ሀሳቦችን አጋራን።
መልካም ሰላም። እንግዲህ እንደምናውቀው የኢትዮጵያውያን ዜጎች በሳውዲ አረቢያ ከ100,000 በላይ የሚሆኑ ዜጎች በእስር ቤት እንዳሉ መረጃዎች እየወጡ ይገኛሉ። በተደጋጋሚ የኛ ቴሌቪዥንም መረጃዎች እየደረሱት ነው። ከ100,000 በላይ የሚሆኑ እስረኞች እንግዲህ ሴት ህጻናትን፣ ወጣቶችን እንዲሁም የተለያዩ ዜጎችን በቃ አይደለ እድሜያቸው ደርሶ ወደ ውጭ ሀገር የሄዱ ሰዎች እንግዲህ ታፍሰው ወደ እስር ቤት እንደገቡ ነው እየገለጹልን የሚገኘው። እንግዲህ ሳውዲ አረቢያ ላይ እንግዲህ ዜግን እንትን የመኖሪያ ፍቃድ የሌላቸው ሰዎች ናቸው እየታሰሩ የነበረው። በእርግጥ ግን መኖሪያ ፍቃድ እያላቸውም ዝም ብሎ በወከባ ታፍሰው በጅምላ የገቡ ሰዎች እንዳሉም ነው እየነገሩን የነበረው እዛ የሚገኙ የመረጃ ምንጮቻችን። በዚህ ሂደት ህጻናቶችም እናቶችም በተለይ ወጣቶች እዛ ገብተው እንግዲህ አሁን እንደምናውቀው ኮሮና ቫይረስ በጣም እየተስፋፋበት ያለው ሂደት ላይ ነው። በጣም 100,000 በላይ ሰዎች በአንድ ክፍል ውስጥ ታጭቆ ሲቀመጥ አስቢው ምን ያክል ኮሮና ብቻ ሳይሆን ሌሎች በሽታዎች እንደሚዛመቱ። እንግዲህ በእነዚህና በሌሎች በሽታዎች ብዙ ሰዎች እየሞቱ እንደሆነ ነው መረጃውን እያደረሱን የሚገኙት። ይህን በማስመልከት እንግዲህ የኢትዮጵያ መንግስት ምንም ነገር እያለ አልነበረም። ያው አሁን ባለው ሁሉም ትኩረቱ ወደ ሰሜን ባለው የፖለቲካ ቀውስ ነው እንጂ እነዚህን ዜጎች እንደ መርሳት ተደርጎ ነበረ። ማለት ትኩረቱ መንግስት ወደ ሰሜኑ ነበረ። ያን በመሀል ላይ ከዚህ በፊት የነበረውን ሂደት የምናስታውሰው ነው። ብዙ ዜጎች ዘመቻ ተጀምሮ ከሳውዲ አረቢያ ወደ ሀገራችን ሲመለሱበት የነበረው ሂደት ነበረ። ግን በመሀል ላይ ያ ተቋርጦ ነበረ እና በዚህ ሂደት እነዚህ ዜጎች በጣም ጉዳት እየደረሰባቸው እንደነበረ ነው ለእኛ ቴሌቪዥን ሲገልጹልን የነበረው። በቀደም ሐሙስ የውጭ ጉዳይ ሚኒስቴር ሳምንታዊ የዲፕሎማሲ ክንውኖችን ገለጻ ባደረገበት መግለጫ ላይ እንግዲህ የእኛ ቴሌቪዥን ተገኝቶ ጥያቄ አንስቶ ነበር። እነዚህ ዜጎች ለምንድን ነው ዝምታን የተመረጠበት በአሁን ሂደት? እንግዲህ እንደ ቅድም እንደነገርኩሽ ሴቶች ህጻናቶችም ጭምር የታሰሩበት ነው ብዬሻለሁ። እና እኛ ሀገር ላይ የሴትና ህጻናቶች ሚኒስቴር አለን። ይሄ ሚኒስቴር እንኳን ዝምታን የመረጠበት ሂደት ነው። የውጭ ጉዳይ ሚኒስቴርም በዲፕሎማሲው ዘርፍ እነዚህን ለማስወጣት ምን ስራዎች እያከናወነ ነው የሚለውን ጥያቄ አንስተን ነበር። መቼ ነው እነዚህ ዜጎች ከእስር ቤት የሚወጡት? የኢትዮጵያ መንግስትስ ምን እየሰራ ነው በአጠቃላይ የሚለውን ጥያቄ አንስተንላቸው ነበረ። እንግዲህ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ሂደቱ ከዚህ በፊት እንደነበረ ነገር ግን በአንዳንድ የፖለቲካዊ ቴክኒኮች ጉዳይ መሀል ላይ ተቋርጦ እንደነበረ እና በቅርቡ ወደ ሀገር ዜጎችን ወደ ሀገር የመመለስ ዘመቻ እንደሚጀመርም ገልጸዋል። ያው ምክንያቱ ምንድነው በመሀል ተቋርጦ የነበረውን የሚለውን ግን ያው ዝርዝር መረጃዎችን ማካ